ሰላም ሰላም፣ ጤና ይስጥልኝ የአሚቲዩብ ሐዋሳ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ደህና ቆያችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን እኛ ጋር ደህና ነው። እናንተ ጋርም እንግዲህ ተስፋ አደርጋለሁኝ ሰላም እንደሆናችሁ። የእግዚአብሔር ጸጋና ሰላም ባርኮቱ አይለያችሁ። ስለ ድምፄ ጥራት በጣም ይቅርታ ጠይቃለሁ። ትንሽ ያው ጉንፋን አለ፣ ለዛ ነው። ዛሬ እስኪ ዝም ብለን እናወራለን። ዝም ብለን ሳንጮህ ምናምን ማለት ነው። እና ስለ ጥራጥሬዎች፣ አትክልቶች፣ ፍራፍሬዎች የመሳሰሉ ያው ምግብ ላይ አይደለ የአሚቲዩብ ብዙውን ጊዜ የሚያሳልፈው። ስለዚህ እኛ ሴቶች ደግሞ በአብዛኛው በድሮ ጊዜ እንደምታውቁት በድሮ አሁን አሁን እንኳን በደንብ ገብቶናል ማለት ይቻላል እውነት ለመናገር። እና በፊት አልኳችሁም እነዚህ እንደ ጎመን፣ ቲማቲም፣ ቃሪያ፣ አቮካዶ የመሳሰሉት ምንድነው ይሄ እንደ ገንፎ፣ አጥሚት ምናምን በቃ አንድ ሲኒ አጥሚት ጠጥቶ መተኛት ነው እንጂ ይባላል አይደለም። ምንም ከሌለ በቃ አጥሚት ጠጥተውም ይተኛሉ ምናምን የድሃ ምግብ የሚባሉ ማለት ነው። ነገር ግን አሁን በደንብ ሰው እየገባው ሲመጣ በሽታዎችን በጣም እየበዙ ሲመጡ ምናምን ሰው አሁን ገብቶት ተገብቶን ተጠቃሚዎች ሆነናል ማለት ነው። ግን ዛሬ እኔ ለእህቶች በጣም በጣም መጠቀም አለብን የሚለውን ሀሳብ ይዤ ነው የመጣሁት። እና በቤታችን እነዚህ እንደ ባቄላ፣ ቦለቄ፣ አተር፣ ሽምብራ የመሳሰሉት ነገሮች ስንፈልግ በቦቆልት መልክ ስንፈልግ በንፍሮ እንደ እኛ እንደምንፈልገው ከፈለግን ከሩዝ ጋር ከፈለግን ደግሞ እንትን ምንድን ነው ከበቆሎ ጋር ቀቅለን ማለት ነው። እኛ ብቻ በሚመቸን መልኩ ውስጡ ያለውን ይዘት ሳይለቅ በጣም በስሎ ከጥቅም ውጭ ሳይሆን የሆነ አላደለ ፍርክስክስ ብሎ የሆነ እንትን ሳይሆን ጥርሳችን ላይ ያዝ ሲያደርግ ጠቃሚው ነገር በማብሰል ሳናጣው ሳናጠፋው በምንም መልኩ ይሁን በምንም ተዘጋጅቶ ወደ ውስጣችን ቢገባ አጥንታችን የመሳሳቱን መጠን ከወንዶች ይልቅ የኛ የሚታወቅ ነው አይደለ? አሁን እውነት የፖለቲካ ነገር ሆኖ ምናምን እንጂ ሴቶች ከወንዶች ጋር እኩል ነን እንላለን። ሲጀመር መጽሐፍ ቅዱሳዊም አይደለም እንደ እውነት እንነጋገር ከተባለ ግን እኩል ነን እንላለን፣ ግን አይደለም። የሁለት ጊዜ የሶስት ጊዜ ታናሽ ወንድም እኮ ታላቅ ወንድም እህቱን በደንብ ከያዛት የእውነት ይጥላታል ሁላ አይደለ? ስለዚህ እንደዛ ድረስ ነው አይደለም የሚያጋጥመን። እና እውነት እውነታውን እናወራለን ማለት ነው። እውነት እውነቱን እናወራለን ማለት ነው። ስለዚህ እኛ በብዛት አሁን እዚህ ጋር እንደምታዩት ስኳር ድንችን በመጠቀም በደንብ እንደ ቦዬ፣ ጎደሬ፣ ቦይና የመሳሰሉትን በመጠቀም እንደዚህ አረንጓዴ ጎመን እንደምታዩት የአበባ ጎመን አለ። እግዚአብሔር ይመስገን ኢትዮጵያ ውስጥ ውድ ቢሆንም አለ። ከጤና ስለማይበልጥ 1 ኪሎ ስጋ 700 ብር፣ 800 ብር፣ 1000 ብር ይገዛ አይደለ? ይገዛል አይደል? ስለዚህ አንድ የአበባ ጎመን ደግሞ ኪሎ 150 ብር ምናምን እንደዚህ አካባቢ ነው። ስለዚህ አንዷን ገዝተን የተወሰነውን ቆርጠን ከአረንጓዴ ጎመን ጋር ከቆስጣ ጋር ስንፈልግ በበርበሬ ስንፈልግ እንዲሁ ጠብሰን ከካሮት ጋር ከድንች ጋር ቀላቅለን ብንሰራ አራት አምስት የሆኑ ቤተሰቦችን መመገብ እንችላለን። ስለዚህ አንዷን ከአራት ጊዜ በላይ ምናምን መስራት እንችላለን ማለት ነው። በሳምንት አንድ ቀን እንኳን እሱ ያለበትን ብንጠቀም እንግዲህ ወሩን መጠቀም እንችላለን። አስተካክለን አጽድተን ከዚህ በፊት በፍሪጅ ለረጅም ጊዜ አትክልቶች እንዴት እናስቀምጣለን የሚል ቪዲዮ ሰርቻለሁኝ። ወደኋላ ሄዳችሁ ማየት ትችላላችሁ። ከፈለጋችሁ link ኡን description box ውስጥ ማስቀመጥ ይቻላል። በሱ መልኩ ካስቀመጥን በደንብ መጠቀም እንችላለን ማለት ነው። ስለዚህ እንደ ቲማቲም፣ ካሮት የመሳሰሉትን ካገኘን ደግሞ የተቀቀለ እንቁላል ብንመገብ ከተገኘ አሳ አዘውትረን እኔ አሁን በብዛት እውነቴን ነው የምነግራችሁ። እኔ ዛሬ በብዛት ሰዎች እኔ ጓደኞቼም አርብና እሮብ ያው በኦርቶዶክስ እምነት ተከታዮች ዘንድ አርብና እሮብ ወተት እንደሚታወቀው ስጋ፣ ቅቤ ጾም ስለሆነ ማለት ነው።
እንጂ ሌላውን ቀን እንግዲህ አምስቱ ቀን ማለት ነው። አምስቱን ቀን ስጋ ካልበላው በቃ እኔ ምግብ የበላው አይመስለኝም በፍጹም የምንል ሰዎች አለን፣ በብዛት ማለት ነው። በብዛት የእውነት ለመናገር እኔ ስጋ አልወድም። ያው ይሄ ዩቲዩብ አይደለም የምሰራው፣ እኔን የሚያውቀኝ ሰው ብዙ ሰው አለ አይደለ? በዚህ በአካልም ማለት ነው። የእውነት እኔ ስጋ ፍቅር የለኝም። ከመጀመሪያውም የደም type ኤ ነው። ግን ስጋ እውነት ለመናገር አልወድም። ከበላሁትም ምሳ ሰዓት ከበላው ነገ ምሳ ሰዓት ላይ ምናምን አካባቢ ሁላ ምግብ ልበላ እችላለሁ ማለት ነው። ስለዚህ ግን የስጋ በጣም ፍቅር ያለን ሰዎች ብንቀንስ፣ ሁልጊዜ ለምሳሌ ሴቶች እኛ በጣም በብዙ ነገር በመውለድ እንጎዳለን፣ በወር አበባ መፍሰስ ብዙ እንጎዳለን። አንዳንዱ በጣም እጅግ በጣም ይበዛበታል፣ አንዳንዱ ደግሞ መጠነኛ ይሆናል። ስለዚህ ጉዳታችን እጅግ በጣም ብዙ ነው። ስለዚህ የአጥንታችን መሳሳት ያስከትላል። የአጥንት መሳሳት ደግሞ የሚያስከትለው ይሄ ስጋ ቅዳሜና እሁድ ብቻ አሳደን ቁርጥ በመብላት፣ ቤታችን አምጥተን ቀይ ወጥ በመብላት፣ ጥብስ በመብላት አይደለም። እውነት ለመናገር እነዚህን አረንጓዴ የሆኑ በተለይ እንደ ቆስጣ፣ spinach ምናምን የመሳሰሉ ነገሮችን እጅግ በጣም እጅግ በጣም አዘውትረን ከቻልን በምግባችን ላይ በመጠኑ በመጠኑ በየቀኑ ከተገኘ በእውነት ይሄ በጣም bravo ያሰኛል ማለት ነው። ካልቻልን ደግሞ በሳምንት 2 ቀንና 3 ቀን ብንጠቀም፣ ስጋ ደግሞ እጅግ በጣም ካልበላን በቃ በፍጹም ምግብ የበላን የማይመስለን ከሆነ ደግሞ ቀዩን ብቻ በ15 ቀን አንድ ቀን፣ በወር አንድ ቀን ብንመገብ፣ በጣም የምንቸገር ከሆነ ደግሞ ከጎመን ጋር፣ ከፎሰሊያ ጋር፣ ከካሮት ጋር፣ ከሩዝ ጋር፣ ከነዚህ ከመሳሰሉት ጋር በጣም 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 በትንሽ 100 ግራም፣ 50 ግራም፣ እንግዲህ በግራም ዝም ብዬ መጥኜ ስነግራችሁ ማለት ነው። በእንደዛ ገምተን ብንጠቀም እሱን ምስር ውስጥ ሊሆን ይችላል፣ ሽሮ ውስጥ ሊሆን ይችላል። ወዘና ሽሮ እንላለን አይደለ? እሱን እንጠቀማለን። ስልስ ውስጥ ሊሆን ይችላል። ማለትም ለፓስታ፣ ለመኮረኒ፣ ለፍርፍር የምንጠቀመው መጠኑን በጣም ቀንሰን፣ ቅባት ቀንሰን እነዚህ የምታዩቸውን ጥራጥሬዎች ሁሉንም ያማከለ የአጥሚት እህል አዘጋጅተን የግድ መውለድ አይጠበቅብንም። እኛም ብዙ ጊዜ አጥሚት እህል ሊዘጋጅ ነው ከተባለ ማነች የምትወልደው ነው የሚባለው አይደለ? መሆን ግን የለበትም። የእውነት መሆን የለበትም። በትንንሹ ሳይበዛ ሳይበዛ ከምታዩቸው አይነት የጥራጥሬ እህሎች አዘጋጅተን 2 ኪሎ 3 ኪሎ ቤታችን በጠርሙስ ንፍት አድርገን ብናስቀምጥ እና ማታ ማታ ስንተኛ ልንተኛ ስንል ሌላ ነገር ምንም ሳንበላ እሱን ብቻ አንድ ሲኒ የሚሆን ወይም በሻይ ሲኒ ወይም ደግሞ በሆነ ማግ ነገር እንደምንችለው መጠን እሷን ጠጥተን ብንተኛ አንደኛ ሰላም ያለው እንቅልፍ እናገኛለን። እና በምንፈልገው መጠን እሱን ምሳችን ከበላን በኋላ እራታችንን እሱን ጥጥት አድርገን በእውነት ብንተኛ ቅልል ብሎን ሰውነታችን የሚፈልገውን የተመጣጠነ ነገር አግኝቶ እኛ ደግሞ ጧት ስንነሳ ለስራ ለመሄድ ውስጣችን ያለው የሚሰማን በቃ ደስ የሚል ስሜት አለ። ስለዚህ ድሮ አሁን እንደነገርኳችሁ ነው። እንደ ጎመን ይሄ እነዚህ አትክልቶች ምናምን የድሃ ምግብ ተብለው የሚናቁ፣ አሁን ግን እጅግ በጣም ለጤና አስፈላጊ ውብና ድንቅ ናቸው። በጣም ማለት ነው። ስለዚህ አቮካዶአችንን፣ አቮካዶ ባለፈው ቪዲዮ ሰርቻለሁ። አቮካዶአችንን በመጠቀም ብዙ ነገር መጠቀም እንደምንችል በባለፈው ቪዲዮ ተማምረናል ማለት ነው። ስለዚህ በዚህኛው ቪዲዮ በጣም ትኩረት የማንሰጣቸው ብንፈልጋቸው እንኳን ራሱ ስጋ ነው እንጂ እያልን፣ ስጋ ነው እንጂ እያልን፣ በቃ ምግብ ማለት ስጋ ነው እንጂ እያልን ወደ ስጋ ማብዛት የለብንም። በቃ ተመለስ የማይባል አይነት ውፍረት ያመጣብናል። ውፍረት ደግሞ ከፍተኛ ከሆነ ለደም ግፊት፣ ለስኳር፣ ለተለያዩ ነገሮች ያስከትላል። እኛ ደግሞ psychologically ደግሞ እንጨነቃለን። ስንጨነቅ ደግሞ ጭንቀት ብዙ ችግሮችን ያመጣብናል አይደለ እንዴ? ስለዚህ ቅባታማ ስጋ ደግሞ ቅባቱ የበዛ ነው። ቅባታማ የሆነ ጮማ ያለበት ምናምን በጥሬው በምኑ ስንመገብ ከቆየን ደግሞ ላልተፈለገ የኮሌስትሮል መጠናችን ከፍ ይላል። እሱ ደግሞ ከፍተኛ ከሆነ የልብ ምታችን፣ የደም ዝውውራችን ከፍተኛ ችግር ላይ ይወድቃል። በዛ ሰዓት ምንድነው ኮሌስትሮል ሁሉ እንታመማለን። ከፍተኛ ችግር አለው። ስለዚህ ሲታዩ ራሱ አያምሩ። እነዚህን ሲታዩ ውብና ድንቅ የሆኑትን ሲበሉ ደግሞ እጅግ በጣም የሚጣፍጡ፣ ለጤናችን ደግሞ እጅግ በጣም ጥሩ ግብአት የሆኑትን ብንጠቀማቸው እጅግ በጣም መልካም ነው እላችኋለሁኝ። እና ብንጠቀመው እጅግ በጣም መልካም ነው እላችኋለሁኝ። ስለዚህ ዛሬ በቃ እንማማር ነው። Comment ላይ ስህተት ካለበት ጻፉልኝ። በተረፈ ግን እንደ ባቄላ፣ ቦለቄ የመሳሰሉ ነገሮችን በንፍሮ መልክ፣ በሾርባ መልክ፣ አጥሚት ጥራጥሬዎች ውስጥ ከቶ በማዘጋጀት፣ እንደ ቀይ ስር፣ ካሮት የመሳሰሉ ነገሮችን ደግሞ በጁስ መልክ በማዘጋጀት፣ አቮካዶ ምንም ነገር ሳትጨምሩበት እራሳችሁ ብቻ ባለው እንደምትመገቡት መጠን ቲማቲም ጨምራችሁ ወይም ደግሞ ምንድነው ሽንኩርት ጨምራችሁ፣ ዝንጅብል ፈቅፈቅ አድርጋችሁ ጨምራችሁ፣ ዳቦ ውስጥ ከታችሁ መመገብ ሁሉ ትችላላችሁ። ስለዚህ የኮሌስትሮል መጠናችንን በጣም ይቀንስልናል። ከፍተኛ የሰውነት መጠናችንን ያስተካክላሉ። Shape ያደርጉናል፣ ቅልል ይለናል። ለመስራት፣ ለመውጣት፣ ለመግባት በቃ ጤናማ፣ አይምሯችን ራሱ ጤናማ ይሆናል። እግዚአብሔርን ለማመስገን በጣም ይቀለናል። የእውነቴን ነው የምነግራችሁ። በምንታመም ሰዓት እንዴት ነው የምንሆነው? በእውነት ለመጸለይ ሁላ እግዚአብሔር ሆይ የሁሉ በሽታ ምንድን ነው ነው የምንለው አይደለም። ጤናማ በራሳችን እጅ ማምጣት የለብንም። ስጋን ብቻ አርብና ሮብ ብቻ ብለን ወይም ደግሞ በቃ ቅዳሜና እሁድ ሲደርስ በቃ ስጋ ቤት እኔ ልነግራችሁ አልችልም። እኔ ያለሁበት ሰፈር ስጋ ለመግዛት ስትሄዱ በቃ አስፓልት ድረስ ነው ሰው። የእውነት ቅዳሜና እሁድ ሁሌም ማለት ነው። ጾምማ ሲገባ እኔ ልነግራችሁ አልችልም፣ ሊፈታ ቀን ማለት ነው። እና ብንቀንስ፣ እንደው ገንዘብ እንኳን ቢኖረን ብንቀንስ፣ ፍየልም በግም ብናርድም እየቀነስን ብንጠቀምና አትክልቶችን ፍራፍሬዎችን በደንብ አድርገን እነሱን ብንመገብ፣ ለልጆቻችንም ቀድመን ፓስታ መኮረኒ ከማብዛታችን በፊት እነዚህን አትክልቶች መጀመሪያ በልተው፣ fruit ኦች መጀመሪያ በልተው። ስለዚህ በዚህ መልኩ በመሀል record እያረኩ ወጥቼ ነበር። በጣም ይቅርታ፣ ለዛ ነው። ስለዚህ በዚህ መልኩ እንጠቀምላችኋለሁኝ። ኢትዮጵያ ሀገራችንን የኤርትራን ሕዝብ እግዚአብሔር አምላክ ሰላም ያደርግልን፣ ፍቅር አንድነት ይስጠን እና እግዚአብሔር በምሕረቱ ይጎብኘን። በያላችሁበት የአሚቲዩብ ሐዋሳ ቤተሰቦች ሁላችሁንም የእስራኤል አምላክ እግዚአብሔር ይጠብቃችሁ። Bye bye።